አሚን መልቲሚዲያ ፕሮዳክሽን።
የኔ ታሪክ ልብ አንጠልጣይ የህይወት ታሪክ ክፍል 7። ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። አማኑኤል ከተማዋን ትንሽ ዞር ዞር ብዬ ልቃኝ ብሎ ሲንቀሳቀስ ድንገት ሳያስበው መሸበትና በማያውቀው ሀገር ታክሲም ሆነ ባጃጅ መያዝ እንደሌለበት አስቦ በመጣበት እግሩ ወደ ሆቴሉ መጣደፍ ጀመረ። አልጋ ከያዘበት አካባቢ የሰፈሩ ጉልቤዎች መንገድ ዳር ቁጭ ብለው አላፊ አግዳሚውን በአንደበታቸው ያሸማቅቃሉ፣ እንዲያም ካለ ይማታሉ። አማኑኤል ከርቀት ቢያስተውላቸውም ከእነሱ እይታ ውጭ ሆኖ ወደ ሆቴሉ መሄድ ስለማይችል ዝም ብሎ ገሰገሰ። አማኑኤል እርምጃውን ፈጠን አድርጎ ሊያልፋቸው ሲል ከጉልቤዎቹ መካከል አንዱ በሀገሬው ቋንቋ እንዲቆም ነገረው። አማኑኤል ግን አፍ ከፈታበት የአማርኛና ተምሮ ካወቀው የእንግሊዝኛ ቋንቋ ውጪ ምንም ቋንቋ ስለማይችል ዝም ብሎ መንገዱን ቀጠለ። በድጋሚ ሌላኛው ጉልቤ አማርኛው በተለየ ቋንቋ አንተን እኮ ነው ቆመልህ አይደል አለው። አማኑኤል ግን ዝም ብሎ መንገዱን ቀጠለ። መጀመሪያ ላይ እንዲቆም የነገረው ጉልቤ ከተቀመጠበት ነጥሮ አማኑኤልን በያዘው ዱላ ወገቡን መትቶ በአፍጢሙ ዘረረው። የማርታ ቀብር ስነ ስርዓት አልቆ በተቀበረችበት ቤተ እምነት ለቀብር ለተገኙ ምዕመናን ትምህርት ተሰጥቶ አብዛኛውን ወደየቤቱ ሲበተን፣ የተወሰኑ ሰዎች ደግሞ በሀዘንተኞቹ ቤት ዳስ ለመጣልና ሰውን ለማስተናገድ ወደ እነ ማርታ ቤት አቀኑ። ናፍቆት አይኗ ደም እስኪመስል ድረስ ድምጿም እስከሚዘጋ አልቅሳ ቡዝዝ ብላ ከመልአክ ጥግ ተቀምጣለች። መልአክም በበኩሉ ውስጥ ቆስሏል። ከማርታ ጋር አብረው ላሳለፉት ጥቃቅን ጊዜ ዋጋ ለመስጠታቸው፣ በህልማቸው ውስጥ አብራቸው ሳትጓዝ በአጭር መቀጨቷ፣ ላትመለስ መሄዷ፣ ሳይሰናበቷት መራቋ፣ በህይወት እያለች ያልሰጧትን አበባ በመቃብሯ ላይ አዘነቡ። ጸጸት ወረራቸው። አማኑኤል ወገቡ ላይ ያረፈበትን ዱላ ዋጥ አድርጎ ከወደቀበት ተነሳና ምን ነው ምን አጠፋሁ አለ ቁጣ በቀላቀለ አንደበት። ሁሉም ተያዩና ሳቁና ፊታቸው ጠቆረ። በእልህ ወደ አማኑኤል አፈጠጡና ከመካከላቸው የጋንታው መሪ ከወዴት ነህ ሲል በተሰባበረ አማርኛ ጠየቀው። አማኑኤልም ፈራ ተባ እያለ ከጎንደር አለ። ድጋሚ ሁሉም ሳቁበት። የጋንታው መሪ አማኑኤል በማይገባው እርሱ በሚገባቸው ቋንቋ ሁሉም እንዲደበድቡ ታዘዛቸውና እየተንጫጩ ተከመሩበት። ዓለም ባንተ ናፍቆትን በስልክ እያወራ ያጽናናታል። ቀልድ ቢጤ እየነገረ ሊያስቃት ይሞክራል። ዩኒቨርሲቲ ውስጥ ካያት ቀን ጀምሮ እንደወደዳት ሀገር ምድሩ ያውቃል። ናፍቆትም ታውቃለች። ግን ባላወቀ ነው የምትቀርበው። የአማኑኤል አልጋ ከያዘበት ሆቴል እንግዳ መቀበያ ላይ የምትሰራው ልጃገረድ ከውጭ በኩል ጩኸት ሰምታ ስትወጣ ከሆቴሉ በር ሳብ ብሎ ማንነታቸውን ያለየቻቸው ሰዎች አንድ ሰው እየደበደቡ አስተዋለችና ለወንድሟ እየደወለች ወደሚደበድቡት ሰዎች ተራመደች። በቦታው ስትደርስም ተደብዳቢ የነበረው አማኑኤል ነው። ደብዳቤዎቹ የሰፈሩ ጉልቤዎች ሆነው አገኘቻቸውና ከመሃል ዘላ ገባች። ሁሉም በሚገባቸው ቋንቋ መደብደባቸውን እንዲያቆሙ አደረገች። ይህኔ ስልክ የደወለችለት ወንድሟም ደረሰና ሁኔታውን በማየት መረዳት ስለሚያዳግት ተደብድቦ የወደቀውን ሰው አንስቶ ምንም ሳይል ወደ ሆቴሉ ማዝገም ሲጀምር የጋንታዎቹ መሪ ድምፁን ከፍ አድርጎ ያደረግከውን ሰምተናል፣ ትጠየቅበታለህ አለው። እርሱም ዞር ብሎ አያቸውና መልሶ መንገዱን ቀጠለ። በረብሻው ሰሞን የተነሳው የማውገዝና ፍትህ ለተበደሉት የማለት ዘመቻ በጣት የሚቆጠሩ ሰዎችና በደል በደረሰባቸው ሰዎች ልብ ውስጥ ባለበት ሲቀጥል፣ የተቀረው ሕዝብ ግን ያለምንም እረፍት ሕይወቱን ቀጠለ። በሕዝቡ መካከል አስተንፋሽ የሚባሉ ሰዎች አሉ። እኒህ ሰዎች በብዙሃኑ ሕዝብ ዘንድ እውቅና ያላቸው ናቸው። ዘፋኝ፣ የፖለቲካ ሊቅ፣ የጥበብ ሰዎች፣ አክቲቪስቶች፣ ታሪክ አዋቂ ወይ ባለሀብት ሊሆኑ ይችላሉ። ታዲያ እኒህ ሰዎች በሚዲያ ላይ የተለያዩ ነገሮችን ይጽፋሉ፣ ይዘፍናሉ፣ ይናገራሉ፣ ይወያያሉ። ህዝቡም በደላችን ተሰማ ብሎ ከቤቱ ተሰብስቦ ቁጭ ይላል፣ ያስተነፍሱበታል። አማኑኤል አይኑን ሲገልጥ ራሱን ሆስፒታል ውስጥ አገኘውና ዙሪያውን ሲቃኝ አንዱ የእርሱ እኩያ የሚሆን ወጣት ከጎኑ ቁጭ ብሏል።
በመደናገጥ ሊንቀሳቀስ ሲሞክር መላ ሰውነቱ እንክትክት ስላለ በህመም አቃሰተ። ይህኔ ካጠገቡ ቁጭ ያለው ወጣት አማን ተረጋጋ፣ አሁን መንቀሳቀስ አትችልም፣ ከባድ ጉዳት ደርሶብሃል አለው። አማኑኤልም የት ነኝ? ምን ሆኜ ነው? ማነው እዚህ ያመጣኝ? አንተስ ማን ነህ? የጥያቄ ማታ ወረደበት። ወጣቱ ተረጋጋ፣ ደህና ነኝ፣ እኔ ነኝ ወደዚህ ያመጣው። እኔ አለም ባንተ እባላለሁ፣ አልጋ የያዝክበት ሆቴል ባለቤት ልጅ ነኝ አለው። አማኑኤልም ግራ በመጋባት ውስጥ ሆኖ የምን አልጋ ነው የምን ሆቴል ነው ብሎ ጠየቀው። አለም ባንተን በመገረም እህቴ እንደነገረችን ከሆነ ትላንት ከጎንደር መጥተህ እኛ ጋር አልጋ ይዘሃል እኮ ሲለው በመደናገጥ ስሜት ሆኖ ከጎንደር ነው የመጣኸው? አሁን ጎንደር አይደለም ያለሁት አለ አማኑኤል።
የሰው ልጅ ሕይወት ውስጥ የሞት ጥላ ሲያንዣብብ እንደ ሊቁ ተዋናይ አልሞት ብሎ ሞትን መገዘት ባይችልም የሞት ጽዋ ከኔ ትለፍ ብለን ለምነን ታክመን ጸበል ተጠምቀን እንሰነብት ይሆናል። እማላቀው ሰው ሲሞት የሟቹ ወዳጆች ዘመዶች የሚገቡበትን ጥልቅ ሐዘን ሳይ በጣም አዝናለሁ። ግን ሰው ሲሞት ነፍሱ ከስጋው ስትለይ ምንድነው የሚሰማው? ህመም ወይስ እረፍት? የዓመቱ መጨረሻ 2 ወሮች ሊገቡ እያኮበኮቡ ነው። አማኑኤል የውሃ ሽታ ስለሆነ ከናፍቆት ጎን የሚሆነው ሰው ጠፋ። መልአክም እንኳን ጠንክሮ ሰው ሊያጠነክር ለራሱ ሰው ያስፈልገዋል። ኮሎኔል ማን ያዘዋል የልጃቸውን ሁኔታ ሰምተው ለዓለም ባንተ አወያዩት። ዓለም ባንተም የክረምቱን ወራት ጎንደር ካለው አጎቱ ጋር እዛው ሆኖ ማሳለፍ እንደሚችልና በዛው ናፍቆትን እንደሚንከባከባት ነገረው። ኮሎኔል ማን ያዘዋልም በደስታ ሀሳቡን ተቀብለው ሸኙት። አማኑኤል የደረሰበት የድብደባ አደጋ አሁን ለሁለተኛ ጊዜ ሲሆን ጭንቅላቱ ላይ በተደጋጋሚ በመመታቱ ከባድ ጉዳት ደርሶበታል። ደም ወደ ጭንቅላቱ ፈሷል። የማስታወስ ችሎታውም ሄድ መለስ ሆኗል። በዚህ ሁኔታ ክትትል ሲደረግለት ከቆየ በኋላ ቀዶ ጥገና መደረግ እንዳለበት ሐኪሞቹ ለዓለም ባንተ እህት ነገሯት። ዓለም ባንተ የሰኔ ወር መጨረሻ ላይ ጎንደር ተከሰተ። ናፍቆትን እንደሚመጣ ቢነግራትም የሚመጣበትን ቀን ለ surprise ብሎ አላሳወቃትም። ከሸገር በሌሊት የተነሳው ባስም ከመሸ ጎንደር ፒያሳ መስቀል አደባባይ ላይ ተሳፋሪዎችን አደረሰ። ዓለም ባንተ በእንቅልፍ ውስጥ ሆኖ ሳይታወቀው ነበር ፒያሳ የደረሰው። ይሁን እንጂ ዓለም ባንተ ከዚህ በፊት የጎንደርን ዋና ዋና ቦታዎች ስለሚያውቅ አልተደናገጠም። ስልኩ ከኪሱ አውጥቶ ለናፍቆት ደውሎ surprise ብሎ ጎንደር መግባቱንና ፒያሳ ስለሆነ ቀበሌ 11 ፋሲለደስ ትምህርት ቤት ጀርባ ባሉ ኮንዶሚኒየም ህንፃዎች ውስጥ በአንዱ ወደሚኖረው አጎቱ ሄዶ እንደሚያድርና በቀጣዩ ቀን እንደሚያገኛት ነግሯትና ስልኩን ዘግቶ ኮንትራት ባጃጅ ይዞ ወደ አጎቱ ቤት ወረደ። አማኑኤል ድብደባ ደርሶበት ሆስፒታል ባደረባቸው ቀናት ውስጥ ናፍቆት ስልክ ደውላለት ነበር። ግን ስልኩን ያነሳችው የዓለም ባንተ እህት መሰረት ነበረች። ስልኩን አንስታ አማኑኤል ያለበትን ሁኔታ ሳትገልጽ መተኛቱንና ሲነቃ እንዲደውልላት እንደምታደርግ አስረድታት ነበር ስልኩን የዘጋችው። ታዲያ ናፍቆት በደረሰባት ሐዘን ላይ የአማኑኤል መቅረት ስልኩንም ሴት አንስታ ተኝቷል ማለት ይህ ሁሉ ተደማምሮ አስከፋት። አማኑኤል ከተኛበት በነቃ ጊዜ መሰረት መዳከሙን አይታ ስልክ እንደተደወለለት ሳትነግረው ቀረች። እርሱም ቢሆን የማስታወስ ችሎታው ስለቀዘቀዘ መሰረትና ዓለም ባንተ ያሉትን ከመከተል በቀር አስቦ ለመደወል አይችልም። የአማኑኤል እናት የደረሰበትን እንግልት ሰምተው እሪ አሉ። አንድ ልጅም ብለው አለቀሱ። መሰረት ለተሻለ ሕክምና ወደ አዲስ አበባ ልትወስደው እንደሆነና ደህና መሆኑን ብታስረዳቸውም ሊረጋጉ አልቻሉም። ወደ አዲስ አበባ ለመሄድ ትኬት ቆርጠው እንደተነሱም ለመሰረት አሳወቋት። ወይዘሮ መብራቴ ከኖሩበት ቀዬ በዘለለ ጎንደርን በሸረፍታ ብቻ አውቋታል እንጂ ሌላውን የኢትዮጵያ ክፍል በወሬና በቴሌቪዥን የሚያውቁት። ከመሰረትና ከአማኑኤል ቀድመው አዲስ አበባ መድረሳቸው ለክፋት አጋልጦ ሰጣቸው። የአዲስ አበባ ሰው እንግዳ አይወድም ተብሎ እንደሚታማው ወይዘሮ መብራቴን ማደሪያ ቦታ የሚያመላክታት የገጠር ሰው መሆኗን አስተውሎ የሚመራት ጠፋ። በልበ ብርሃንነት ዝም ብለው ብርሃን ባዩበት ሕንፃ ሁሉ እየዞሩ አልጋ መጠየቅ ጀመሩ። ታዲያ ለአዳር የሚከፈለው ገንዘብ ብዙ ስለሆነ ተንገላቱ። ይህንን መንከልከላቸውን ያስተዋለ ወጣት ላፋልጎ ብሎ የያዙትን ዕቃ በሙሉ ሊያዝሎ ብሎ ተለማምጦ ከተቀበላቸው በኋላ ድንገት ተሰወረባቸው። ናፍቆትና አለም ባንተ ተገናኝተው ብዙ ጊዜ አብረው አሳለፉ። ናፍቆትም ፈታ ማለት ጀመረች። አለም ባንተ ጎንደር በገባ በሳምንቱ እህቱ ደውላ አማኑኤል ለቀዶ ጥገና አዲስ አበባ መሄድ እንዳለበት፣ እርሷም ሕክምናውን እስኪጨርስ ልትንከባከበው እንደወሰነችና የአማኑኤል እናት ልጇን ለመከታተል ቀድማ አዲስ አበባ እንደደረሰች በስልክም እንዳወራቻት ግን አሁን ላይ ስልኳ እንደማይሰራ ነገረችው። አለም ባንተም ለነፍስሽ ይሆንሻል፣ አማንን እንዳትተይው፣ አዲስ አበባ ስትደርሺ እርሱን ወደ ሕክምና አስገብተሽ እናቱን አፈላልጊላቸው፣ የሚያስፈልግሽ ነገር ካለ ደውይልኝ አላት። አዲስ አበባ የሁሉም ኢትዮጵያዊ መዳረሻ ናት። ብዙ አይነት ሰዎች ተቀይጠው የሚኖሩባት ሀገር። የህይወት ሩጫም በጣም አስቸጋሪ ስለሆነ ነዋሪ ህዝቦቿ ገሚሱ የራሱን በልቶ ማደር እንጂ ስለሌላው መጎዳትም ሆነ ጾም ማደር ግድ የለውም። በሀገረ ኢትዮጵያ አዲስ ከወግና ልማዱ ከግብረ ገብነቱና ተግሳጹ እልፍ ያለ ነገር የሚታየውና የሚጀምረው በመዲናዋ አዲስ አበባ ከተማ ነው። ስልጣኔ ብለው የያዙት መንገድ መሰይጠን ሆኖ ለተቀሩት ሀገራት ሲጋባ ይስተዋላል። የሰው ልጅ ስሜቱንና ሆዱን ብቻ መርጦ ሲኖር ሊያጋጥሙትና ሊያደርገው የሚችለው ሁሉ በአዲስ አበባ ሰዎች ላይ ይታያል። ትውልዱ ብኩን ነው። የተሰጠውንና የታየውን ሲከተል የጠፋ ትውልድ መስሎ ይታየኛል። በጣም ያሳዝነኛል። አዲስ አበባ ላይ ኑሮን ለማሸነፍ የምታደርገው ትንቅንቅ በሆነ ደረጃ ቢያናድድም በይበልጥ ግን ያሳዝናል። ወጣ ያለ ስልጣኔ ስለ ባልነቱ ትተን የአኗኗሯን ዘዬውን ብናይ እንኳ የጀሶ እንጀራ፣ የስኳር ማር፣ የጋማ ከብት ስጋ፣ ቀናቸው ያለፉ መድኃኒቶች፣ ለጤና እክል የሚፈጥሩ ዘይቶች፣ ማጭበርበርና ስርቆቶች ወዘተ የተጠቃች የተሰለበች ሀገር ናት። ይህን ሁሉ ግን በልቶ ለማደር ብቻ ነው ይህ ሁሉ የሚፈጸመው። ይሄ ሁሉ ዋጋ የሚከፈለው ለየትኛው ህይወት ነው? ማነው በዚህ ደረጃ እንድንዘቅጥ ያደረገን? ሰው ክፋትን ህልውናው አድርጎ እንዲኖር የተጫነው ማን ነው? እንዲህ መንገዳችንን ያሳተን በልተን ለማደር ስንል ሌሎቹን ማጥፋትን የየዕለት ተግባራችን ለማድረጋችን ተጠያቂውስ ማን ነው?
ወይዘሮ መብራቴ መሰረትን እንዳመሰገነች እንደመረቀች አደረች። ለአማኑኤል ቀዶ ጥገና የተሻለ የግል ሆስፒታል ወስደው ለሕክምናው የሚያስመጣውን ገንዘብ ሲጠይቁ ከፍተኛ የገንዘብ መጠን ተነገራቸውና ጭንቀት ውስጥ ገቡ። በሁሉም በኢትዮጵያ ክፍል እንደተለመደው የመንግስት ሆስፒታል ላይ የሚሰሩ ስፔሻሊስቶች በተለያየ የግል ሆስፒታል ይሰራሉ። ለአማኑኤል ቀዶ ጥገናውን የሚያደርጉት ከዛ ውስጥ ዋነኛው ዶክተር የመንግስት ሆስፒታል ውስጥ የሚሰራው ነው። ጊዜ ተርፎ ታካሚ የሌለ ሆኖ አይደለም፣ ግን የመንግስት ሆስፒታል ላይ ያለው ታካሚ የትም አይሄድም፣ ጠብቅ እስከተባለው ይጠብቃል። ስለዚህ የሚጠብቀን ቢያስጠብቁት ችግር የለውም ብለው ወደ ግል ሆስፒታሎች ገንዘብ ስላላቸው ሌላ ቦታ ሄደው ሊታከሙ ወደሚችሉት ህሙማኖች ይበራሉ። ዓለም ባንተ ናፍቆትን ውሃ እየረጨ faint ከሄደችበት መለሳትና ግራ በመጋባት ውስጥ ሆኖ ትንሽ እስክትረጋጋ ድረስ ጠበቃት። ናፍቆት ራሷን አረጋግታ ዓለም ባንተ አየት አደረገችውና እውነትም ይህች ዓለም ጠባብ ናት አለችና ከዓይኗ እንባ ፈሰሰ። ዓለም ባንተ ጨነቀው፣ ምን ማለት እንዳለበት ግራ ገባውና ዝም ብሎ ያያታል። ናፍቆት እንባዋን ጠረግ አደረገችና ዓለም እስኪ የአማንን ጉዳይ በዝርዝር ከመጀመሪያው ቀን ጀምራ አስረዳኝ አለችው። ዓለም እሺ እነግርሻለሁ፣ ግን እንዲህ የሚያስደነግጥሽ ከሆነ ይቅር። ግድ የለም ንገረኝ፣ አሁን ተረጋግቻለሁ አለችው። እሺ ነገሩ የጀመረው ሀገር ቤት ከኛ ሆቴል ዝቅ ብሎ ድብደባ ሲካሄድበት እህቴም ጮኻ ሰምታ ከሆቴል ወጣ ስናይ ለእኔ ደውላ ስታሳውቀኝ ነው ብሎ ነገሩን ከስሩ መዞ ሁሉንም ማስረዳት። ናፍቆት አንገቷን ደፋች። እንባዋ ከጨረቃ አይኖቿ ዱብ ዱብ አሉ። ትንፋሿ ተቆራረጠ። በራሷ አፈረች። የኔ አማን ለእኔ ሲል ይህንን ሁሉ ሲገጥመው፣ እኔ ግን አንድ ቀን ተኝቶ ባልመለሰልኝ ስልክ ራኩት። በጣም ክፉ ነኝ፣ ራስ ወዳድ ነኝ አለችና ከተቀመጠችበት ተነስታ ወደ ቤቷ ተፈተለከች። ዓለም ባንተ ግራ እንደገባውም በቅርብ ርቀት ተከተላትና ወደ ቤት መግባቷን አይቶ ተመለሰ። ወይዘሮ መብራቴ ለአቶ አለማየሁ ደውለው የልጃቸውን ሁኔታ አስረዱትና ለሕክምና የሚሆነውን ገንዘብ እንዲያበድራቸው ቤቱን ሽጠው እንደሚከፍሉት ነገሩት። አቶ አለማየሁ ያለመመንታት ወደ ወይዘሮ መብራቴ
ያቀረቡለትን ጥያቄ በመቀበል የጠየቁትን ገንዘብ በነገሩት የባንክ አካውንት አስገባላቸው። ወይዘሮ መብራቴም ቀጥታ የልጃቸው የሕክምና አገልግሎት እንዲጀምር አደረጉ። ናፍቆት ቤቷ ገብታ ተንሰቅስቃ አለቀሰች። ይሄ ሁሉ ነገር ሲሆን አንድም ነገር ሳትሰማ ለዚህ መረጃ መድረሱ ራሷን እንድትጠላ አደረጋት። ለእርሷ ብሎ እግሯን ተከትሎ የሄደን ሰው ሳይመለስ ሲቀር አለማፈላለጓ፣ ስለ እርሷ አለመጠየቋ ቆጠቆጣት፣ ጸጸትም ከበባት።
ዓለም ባንተ ለናፍቆት ደጋግሞ ቢደውል አልመልስለት ስላለች ወደ ቤቷ አመራና አጠያየቀ። በዚያም የለችም። ከካምፕ ግቢ ሊወጣ ሲል የናፍቆትን እናት እየተንከባከበች ወደ ካምፕ ስትገባ አገኛት እና በሁኔታቸው ተደናግጦ ምን እንደተፈጠረ ጠየቃቸው። የናፍቆት እናትም ልጃቸውን ሊፈልጉ ወጥተው እንዳጧትና የካምፕ ነዋሪዎችን አሳውቃ አብረው እንዲያፋልጓት ለማድረግ እንደተመለሰች ነገሩት። ዓለም ባንተ የሰማውን ማመን አቃተው። አብራቸው ወደ ካምፕ ተመለሰ። ናፍቆት ቤት ውስጥ ሆና ብዙ አሰበችና አማኑኤል ላለበት ሁኔታ ራሷን ተጠያቂ አደረገች እና የሆነ እርምጃ መውሰድ እንዳለባት ተሰማት። ድንገት ቤት ውስጥ የተቀመጠውን 2000 ብርና ከእናቷ የእጅ ቦርሳ ያገኘችውን ጥቂት ገንዘብ የራሷን ATM ካርድ ይዛ ሻንጣዋን አንግታ ከቤት ወጣች። ቀኑ ስለመሸ ፒያሳ መስቀል አደባባይ ፊት ለፊት በሚገኙ የባስ ትኬት መቁረጫ ባሶች ተዟዙራ ቦታ አገኘችና ትኬት ቆረጠች። እናቷም ሆነች ዓለም ባንተ ፈልገው እንዳያገኟት ወደ አራዳ ሄዳ አልጋ ያዘች። ዓለም ባንተ ከናፍቆት እናትና መንደርተኛው ጋር እየዞረ ካጠያየቀ በኋላ ስለ አማኑኤል ሲነግራት እንዴት እንደሆነች ትዝ አለውና ኮንትራት ባጃጅ ይዞ ወደ ፒያሳ ከነፈ። ከጎንደር አዲስ የሚመላለሱ ባሶች ትኬት መቁረጫ በሙሉ እየዞረ ሁኔታውን በማስረዳትና በመማፀን ስሟን አፈላልጎ በአንዱ የባስ ትኬት መቁረጫ ቢሮ ውስጥ ለጉዞ ከተመዘገቡ ተሳፋሪዎች መካከል የናፍቆትን ስም አገኘውና በደስታ ከቢሮው ወጥቶ ለናፍቆት እናት ሊያሳውቃቸው አሰበና መልሶ ተወው። ሌሊት በጉዞ ሰዓት ጠብቆ ናፍቆትን ለማግኘት ያኔ ለእናቷም ደውሎ ማብሰርን የተሻለ ሀሳብ መስሎ ታየውና ፒያሳ አካባቢ አልጋ ያዘ። የአማኑኤል ቀዶ ጥገና በስኬታማ ሁኔታ ተጠናቀቀ። ቀዶ ጥገናውን የሰሩለት ዶክተሮች ለወይዘሮ መብራቴ፣ ለመሰረትና ሸህ ቢላል ከወይዘሮ መብራቴ ጎን እንዳይርቅ ያዘዘውን ሁሴንን ጨምሮ በእርግጠኝነት የአማኑኤልን ቀዶ ጥገና መሳካትና ጥሩ ሁኔታ ላይ እንዳለ አበሰሯቸው።
ጎንደር ፒያሳ መስቀል አደባባይ ከሌሊቱ 9 ሰዓት ላይ ተሳፋሪዎች ውር ውር ይሉ ጀመር። ዓለም ባንተ አድፍጦ እየቃኘ ናፍቆትን እየጠበቀ ነው። ናፍቆት ኮፍያ ያለው ሹራብ ደርባ
አልጋ የያዘችበት ቦታ አራዳ ከፒያሳ ብዙም ስለማይርቅ እየተራመደች ወደ መስቀል አደባባይ ዘለቀች። ዓለም ባንተ የናፍቆት ስም የተመዘገበበትን ባስ በር ራቅ ብሎ እያየ ባለበት ቅጽበት ናፍቆት ተሸፋፍና ስትገባ አያት። በቁመቷና በአረማመዷ ነበር የለያት። በሌሊቱ ብርድ የተኮማተረው ፊቱ ፈካ አለና ድምፁን ከፍ አድርጎ ናፍቆት ብሎ ተጣራ። አማኑኤል ለሽ ያለ እንቅልፍ ውስጥ ነው። ወይዘሮ መብራቴ በጣም ደስ ብሏቸዋል። የተኛበትን ክፍል በለስላሳ መጠጦችና ምግብ ሞልተው እስኪነቃ እየጠበቁት ነው።
በስሜት የተሞላን ፊኛዎች ነን፣ መርፌ በሞላበት ምድር ላይ ተጣለን። መሰረት የአማኑኤል ቀዶ ጥገና አልቆ ጥሩ ዜና ከሰማች በኋላ ከሆስፒታል ወጣ። ሰለሞንን ዞር ዞር ብላ ብታይ በአካባቢው የለም። የት አባቱ ገብቶ ነው ብላ እያሰበች ወደ ሆስፒታል ውስጥ ስትመለስ ፊቷ ላይ ድንገት ድቅን አለ። አንተ ከየት መጣህ አለችው ትንሽ ደንገጥ ብላ። እዚሁ ነበርኩ። ውስጥ ከገባሽ በኋላ እኮ ረሳሽኝ። አልረሳውም። እንዲሁ የአማን እናት ስላገኟት ተዘናግቼ ነው። ሲጀመር አንተ ነው የተሰወርክ። እሺ ይሁን እና እንዴት ሆናችሁ? ሕክምና ተደረገለት?
አዎ ተደርጎለታል እና ውጤታማ ነበር። ሁላችንም ደስ ብሎናል። እስኪነቃ እየጠበቅን ነው። አይ ደስ ይላል። እንኳን ደስ አላችሁ። አመሰግናለሁ። ወደ ውስጥ እንግባ። አይ እኔ ልሂድ፣ ከፈለግሽኝ ይኸው ስልክ ቁጥር ደውይልኝ እሺ ብሎ ብጣሽ ወረቀት ሰጣትና ከሆስፒታሉ ርቆ ሄደ። ናፍቆት ስሟን የጠራ ሰው እንዳለ ብታቅም ባልሰማ ወደ ባስ ውስጥ ገባች። ዓለም ባንተ ተከትሏት ዘሎ ገባ። ሁኔታው ወደ ድራማ ተቀየረ። ዓለም ባንተ አትሂጂ እያለ ይለምናታል።
ናፍቆት ደግሞ አልቀርም ትሏለች። የባሱ አስተባባሪዎች ወደ ውስጥ ዘልቀው አለም ባንተ ተሳፋሪዎችን እየረበሸ ነው በማለት ጎትቶ አስወጡት። ተመልሶ መግባት አልቻለም። በውጭ ሆኖ ድምፁን ከፍ አድርጎ ይለፈልፋል። ናፍቆት ግን ጆሮዎቿን በኤርፎኗ ዘግታ ዝም ብላለች። ተሳፋሪዎች እየገቡ ባሱን ይሞሉት ጀመር። አለም ባንተ የሚያደርገው ቅጡ ጠፋው። እያያት መሄዷ ከነከነው። ድንገት እንደ ሀሳብ ብልጭ አለለትና መንገድ በታች ወደሚገኙት የንግድ ባንክ ATM ማሽነሪዎች እየሮጠ ሄዶ ብር አወጣና ወደ ባሱ ተመልሶ መጠበቅ ጀመረ። ጠብቆም አልቀረም። ናፍቆት የገባችበት ባስ ውስጥ ትኬት ቆርጦ የቀረ ሰው እንዳለ ተሰማ። ይሄ ሁኔታ ለዓለም ባንተ ጥሩ ሆነለትና የባሱን አስተባባሪዎች አነጋግሮ ለምኖ ትኬት ቆርጦ በቀረው ሰው ምትክ ሂሳቡን ከፍሎ ገባ። ክፍል 8 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉን ከልብ አድርገን እናመሰግናችኋለን።